ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮች፣ በተከታታይ በክፍል 3 ሙስሊም ከባለቤቱ ጋር በሚል ስናቀርብ ቆይተናል። ዛሬም በተለመደው ሰዓታችን ከባለፈው የቀጠለ መልእክታችንን ስኬታማ ባል በሚል እንጀምራለን። መልካም ቆይታ ይሁንላችሁ።
መስገጃሽ ላይ ታገሺ፣ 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 መስገጃሽ ላይ ታገሺ።
ስኬታማ ባል። ሙስሊም ባል በቤተሰብ ህይወት ከየትኛውም አባወራ የበለጠ ስኬታማ ነው። ራሳቸውን ለሚጠብቁ ደግ ሴቶችም ይበልጥ ተወዳጅ ነው። ሚስቱን እንዴት መያዝ፣ እንዴት ማዝናናት፣ እንዴት ማስደሰት እንዳለበት ያውቃል። ኢስላም ወደሚሻው ህይወት በብስለትና በጥንቃቄ ይመራታል። ዝንባሌዋን ያውቃል፣ ፍላጎቷን ይረዳል፣ ባህሪዋን ጠልቆ ይገነዘባል። ስነልቦናዊ አወቃቀሯን ለአፍታ እንኳ ሳይዘነጋ ይህን ሁሉ ይፈጽማል። ብልህና ጥንቁቅ። ሙስሊም ከባለቤቱ ፊት ምንጊዜም ብልህና ጥንቁቅ ነው። ዘመዶቿን በክፉ አይነካም፣ ዘሯን አያነውርም፣ ወገኖቿን አይሰድብም፣ ስሜቷን ይጠብቃል። ውስጧን የሚያቆስል ቃል ስለ እነርሱ አይናገርም። እርሷም እንዲሁ የእርሱን ስሜት ትጠብቃለች። ዘመዶቹን በክፉ አታነሳም፣ ውስጡን በቃላት አታቆስልም። የነገረችውን ምስጢር አደባባይ አይበትንም። በእንዲህ አይነቱ ጉዳይ ቸልተኛ መሆን በባልና በሚስት መካከል የውዝግብ ጎመራ ያስነሳል፣ የፍቅር ነበልባልንም ያጠፋል። ጥንቁቅና ብልህ አባወራ ከዚህ ሁሉ ራሱን ይጠብቃል። በኢስላማዊው አደብ ራሱን እስከ ጠበቀና እስከ መራ ድረስ ከእንዲህ አይነት ችግር ውስጥ አይወድቅም። ጉድለቷን ይሞላል። ጥንቁቅና ብልህ ሙስሊም ባል የሚስቱን ጉድለት ይሞላል። የእውቀት ወይም የስነ ምግባር ጉድለት ካየባት በስልትና በጥንቃቄ ያስተካክላል። በመሃሉ የአፈንጋጭነትና የአመፅ ችግር ቢገጥመው እንኳ በዘዴ መልሳታል። ከሰው ፊት አይተቻትም። ምክንያቱም ምንም ይሁን ምን ሴት ልጅ ክፉኛ ከሚጎዱ ነገሮች አንዱ ነውሯን ሌሎች እንዲሰሙ ማድረግ ነው። ብልህ ሙስሊም ከእንዲህ አይነቱ ነገር ራሱን ይጠብቃል።
ለምታሰሚው እርቃን አልሆነም ስሞታ፣ አታድኑኝ ላልሽው አታጥቁኝ፣ በእውቀት አክብሩኝ አትናቁኝ፣ የሐዋ ዘር ነኝ እወቁኝ።
እናትና ሚስት። ብልህ ሙስሊም አባወራ የእናቱንና የሚስቱን ፍላጎት እንዴት ማጣጣም እንደሚችል ያውቅበታል። እናም ሁለቱንም በብልሃት ያስተናግዳል። ግዴታዎቹን በብስለት ይወጣል። ሚስቱን ለማስደሰት እናቱን አያስቀይምም። የእናቱን መብት ለመጠበቅ ሚስቱንም አያስቀይምም። የእናቱን መብቶችና ወሰኖችን ያውቃል። እርሱን እስከ መጨረሻው ይወጣል። የሚስቱን መብትና ገደቡን ያውቃል። በዚህ በኩልም ስኬታማ ክንውን ያደርጋል። ለሌላ ሰው ተቃራኒ መስለው የሚታዩ ነገሮች እነሱን አይከብዱትም። የተውባ ስንቅ፣ የእስላማዊ ስነ ምግባር ስንቅ እስካለው ድረስ፣ በባህሪውን በኢስላም መንገድ እስከገራ ድረስ ይህን ማከናወን አይከብደውም። ለሁሉም የየድርሻቸውን ይሰጣል። ሁሉንም በትክክል ቦታቸውን ያስቀምጣል።
ከመስገጃቸው ያልዞሩ ያኔ ተከብረው ሲጠሩ እዚያ ነው ያንቺም አገሩ። እቴዋ እስኪ ሐቅ ይውጣ በጾታ መብት ረገጣ።
መምራትና ማስተዳደር።
ሙስሊም አባወራ ከላይ በሰፈረው የመጠቀ ባህሪና ስነ ምግባር የሚስቱን ቀልብ ይቆጣጠራል። እናም ትዕዛዙን አትጥስም። ለዚህም ነው ቤቱን የመምራት ኃላፊነት ለእርሱ የተሰጠው። አላህም ሱብሓነሁ ወተዓላ በሱረቱል አልኒሳ ቁጥር 34 ላይ እንዲህም ብለዋል። ወንዶች በሴቶች ላይ ቋሚዎች ወይም አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማብለጡና ወንዶች ከገንዘቦቻቸው ለሴቶች በመስጠታቸው ነው። ይህ ኃላፊነት አለመወጣት የሚያስከትለው ነገር አለ፣ ተጠያቂነትንም አለበት። ቡኻሪና ሙስሊም በዘገቡት ሐዲስ የአላህ መልእክተኛ እንዲህም ብለዋል። ሁላችሁም ኃላፊነት አለባችሁ፣ በኃላፊነታችሁም ትጠየቃላችሁ። መሪ ኃላፊነት አለበት፣ በኃላፊነቱም ይጠየቅበታል። አባወራ በቤተሰቡ ላይ ኃላፊነት አለበት፣ በኃላፊነቱም ይጠየቅበታል። ሴትም በባሏ ቤት ኃላፊነት አለባት፣ በኃላፊነቷም ትጠየቅበታለች። አገልጋይ በጌታው ገንዘብ ኃላፊነት አለበት፣ በኃላፊነቱም ይጠየቅበታል። ሁላችሁም ኃላፊነት አለባችሁ፣ በኃላፊነታችሁም ትጠየቁበታላችሁ። በእያንዳንዱ ሙስሊም ትከሻ ላይ ያለ ኃላፊነት ሁሉም ኃላፊነት ይጋራል። ከዚህ ነፃ ሆኖ የምታገኘው ግለሰብ የለም። ምክንያቱም በኢስላም እይታ ሕይወት ቁም ነገር ናት፣ ተግባርና ነፃ ናት፣ ቀልድና ጨዋታ አይደለችም። ኢስላም ለሴት ልጅ የላቀ ደረጃ እንደሰጣት ሁሉ በሕይወት ውስጥ ሚናዋን እንድትረዳም አድርጓታል። ተልእኮዋን በትክክል ትወጣ ዘንድ ሸሪዓዊ ያሰመረላትን ወሰን መጠበቅ ይኖርባታል። በሸሪዓዊ መርሆች ስትመራ ለወንድ ልጅ አጋር የጥሩ ትውልድ መፍለቂያ ትሆናለች። ቤቷንም የሐሴት ምንጭ ታደርጋለች። ወንድን ሚስቱን እንዲንከባከብ ያዘዘው ኢስላም እርሷንም በተፈቀደ ነገር እስካዘዛት ድረስ እንድትታዘዘው ግድ አድርጎባታል። በዚህ ረገድ ጥብቅ ትዕዛዝም ተላልፈዋል። የሚከተለው የአላህ መልእክተኛ ቃል ክብደቱን ያሳያል። አንድ ሰው ለሌላው እንዲሰግድ የማዝ ብሆን ኖሮ ሴት ልጅ ለባሏ እንድትሰግድ ባዘዝኳት ነበር በማለት ተናግረዋል። የባልን መደሰት ጀነት ለመግባት መስፈርት አድርጎላታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢብን ማጃህ በዘገቡት ሐዲስ እንዲህም ብለዋል። ባሏ በእርሷ የተደሰተ ሆኖ የሞተች ሴት ጀነት ገባች። ከባሏ ትዕዛዝ ያመጸችን ሴት ደግሞ ከአመጿ እስክትመለስ ድረስ መላኢካ እንደሚረግማት መልእክተኛው ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ቡኻሪና ሙስሊም በዘገቡት ሐዲስም እንዲህ ብለዋል። አንዲት ሴት የባሏን ፍራሽ ተለይታ ካደረች እስኪነጋ ድረስ መላእክቶች ይረግሟታል። ኢስላም የባልን መሪነት እና ኃላፊነትን ለማጽናት ካለው ፍላጎት የተነሳ ሴት ልጅ ከረመዳን ወር ውጭ ባሉት ጊዜያት ያለ እርሱ ፈቃድ እንዳትጾም ግድ አድርጓል። እንግዳንም ያለ ፈቃዱ እንዳትቀበል ግድ አድርጓል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንዲት ሴት ባሏ በአገር እያለ ያለ ፈቃዱ ልትጾም አይፈቀድላትም። ያለ ፈቃዱም ከቤቱ ውስጥ ለማንም አትፍቀድ። ባል ቤተሰቡን ወደ ሰላም መስክ ይመራ ዘንድ ኢስላም የኃላፊነት ቦታ ሰጥቶታል። ወንዶች በእንስት ውበት ተታለው ወኔያቸው እንዳይላሸቅ፣ ውስጣቸው እንዳይዳከም፣ እንዳይፈሰፈሱም አስጠንቅቋል። ሴት ልጅ መንገድ ስትስት ፍቅሯም አሎት ከማስተካከል መልፈስፈስ የለበትም። እንዲህ አይነቱን ባህሪ የሚያሳዩ ወንዶች የመሪነት ልጓሙን ከእጃቸው ያፈተልካል። ከዚያ በኋላ የሚስትን አመጽና መንገድ መሳት የሚመልሱበት ብልሃትና ጉልበት አይኖራቸውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን ሁኔታ በተከታዮቻቸው ላይ ከሚደርሱት ፈተናዎች ሁሉ የከፋው ማድረጋቸው እውነት ብለዋል።
ከኔ ህልፈት በኋላ ለወንዶች ከሴት ልጅ የበለጠ ፈተና አልተውኩም። ቡኻሪና ሙስሊም ዘግበውታል። ሙስሊም ወንድ በሴት ልጅ ውበት ማሉ ሚዛን አይሰጥም። የቱን ያህል ቢማርከውና ቢያማልለው የአላህ ፍቅር ከእርሷ ፍቅር እንደሚበልጥበት በትህትና ይነግራታል፣ በለዘብታ ያስረዳታል እንጂ ባል ለሚስቱ የሚኖረው ፍቅር የቱን ያህል ቢገዝፍና ቢመጥቅ ከአላህ ፍቅር በታች ነው። አላህም ሱብሓነሁ ወተዓላ በሱረቱል አልተውባ ቁጥር 24 ላይ እንዲህ ይለናል። አባቶቻችሁና ወንዶች ልጆቻችሁ፣ ወንድሞቻችሁም፣ ሚስቶቻችሁም፣ ዘመዶቻችሁም የሰበሰባችኋቸው ሀብቶች፣ መክሰሯን የምትፈሯት ንግድም፣ የምትወዷቸው መኖሪያዎችም እናንተ ዘንድ ከአላህና ከመልእክተኛው በእርሱ መንገድ ከመታገል ይበልጥ የተወደዱ እንደሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ ብላቸው። አላህም አመፀኞች ህዝቦችን አይመራም። እናም ሙስሊሞች ነን በሚሉ በርካታ ሰዎች ቤቶች ውስጥ የምናየው የእንስቶች አፈንጋጭነት በትክክለኛ ሙስሊም ቤት ውስጥ ፈጽሞ አይስተዋልም። ሚስቱ፣ እንስት ልጆቹ፣ እህቶቹና ቤተሰቦቹ መንገድ ላይ ተራቁተውና ለብሰው ግን እርቃናቸውን ሆነው እያየ በዝምታ የሚያልፍ፣ ይህን ሁኔታ ለመቀየር ምንም አይነት ጥረት የማያደርግ ሙስሊም በእርግጥም የወንድነት ወኔውን አጥቷል፣ እስልምናውንም ከስሯል፣ የአላህን ቁጣ ሸምቷል። ከዚህ ውድቀት ሊታደገው የሚችለው ህሊናውን የሚያነቃ፣ የወንድነት ስሜቱን የሚቀሰቅስና ወደ ቀጥተኛው ጎዳና የሚመራ ንጹህና ትክክለኛ ተውባ ብቻ ነው። ኢስላም ለሴት ልጅ አደብ አድርጎላታል። የተለየ አለባበስ ደንግጎላታል። ከባዕድ ወንድ ፊት እንዴትና በምን ሁኔታ እንደምትለብስ ስርዓት አበጅቶላታል። ይህ ስርዓት ኢስላማዊ የሴቶች አለባበስ ወይም ሂጃብ ስርዓት በመባል ይታወቃል። ከኢስላም የጠራ ምንጭ እየተጎነጨች፣ ወተቱን እየተመገበች፣ አየሩን እየተነፈሰች ያደገች ሙስሊም እንስት ሂጃብን በደስታ ነው የምትቀበለው። ምክንያቱም የአላህ ዲን የአላህ ትዕዛዝ እንጂ አንዳንድ ከንቶች እንደሚሉት ወንዶች በትምክህተኝነት በእርሷ ላይ የጫኑት ሸክም ወይም የእነርሱ የንቀትና የጭቆና መገለጫ ወይም የኋላ ቀርነት ተምሳሌት አይደለም። ቡኻሪ አይሻን ጠቅሰው እንዲህ ማለቷን ዘግበዋል። የሙሃጂር እንስቶች አላህ ይዘንላቸው፣ ጉፍታዎቻቸውን ከደረቶቻቸው ላይ ያጣፉ የሚለው የቁርአን አንቀጽ በወረደ ጊዜ መቀነቶቻቸውን እየቀደዱ በእርሱ ተከናነቡ። በሌላ የቡኻሪ ዘገባ እንደተመለከተው ሽርጦቻቸውን እየቀደዱ በእርሱ ጉፍታ አደረጉ ብላለች። ሶፊያ ባስተላለፈችው ሌላ ዘገባ እንዲህም ብላለች። ከአይሻ ጋር እያለን የቁረይሽ እንስቶችንና ልቅናቸውን አወሳን። አይሻ እንዲህ አለች፣ የቁረይሽ እንስቶች ልቅና አላቸው፣ ግና በአላህ እምላለሁ እንደ አንሷሮች ጥልቅ እምነትና ልቅና ያለው አላየሁም። ጉፍቶቻቸውን ከደረቶቻቸው ላይ አጣፉ የሚለው የቁርአን አንቀጽ በወረደ ጊዜ ወንዶች ወደ የቤቶቻቸው እየሄዱ አላህ ስለ እነርሱ ያወረደውን መልእክት ነገሯቸው። ለእያንዳንዱ የቤተሰባቸው አባል የአንቀጹን መልእክት አነበቡ። እናም እንስቶች በአላህ መጽሐፍ ውስጥ የሰፈረውን መልእክት በማመን እና በመተግበር መቀነታቸውን እያወጡ በእርሱ ተጠቀለሉ። ጠዋት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀርባ ሲሰግዱ ሁሉም ተመሳስለው ልክ ካናቶቻቸው ላይ ቁራ የሰፈረባቸው ይመስሉ ነበር። የአንሷር ሴቶች በእርግጥም አላህ ይዘንላቸው፣ እምነታቸው ጠንካራ ነበር፣ እስልምናቸው እውነተኛ ነበር። የአላህን የነቢዩን ትእዛዝ ወዲያውኑ የመተግበር ፍጥነታቸው ድንቅ ነበር። እያንዳንዷ ሙስሊም እንስት የአንሷሮችን አርአያነት ልትከተል ይገባል። የእስላምን የተለየ አለባበስም ልትይዝ ይገባታል። በዙሪያዋ ያለው መራቆት ደንታ ሳይሰጣት ይህን ታደርግ። በአንድ ወቅት አንድ ዩኒቨርሲቲ የጎበኘ አንድ ጋዜጠኛ ሂጃብ ያደረገች አንድ ሙስሊም ሴትን ሲያይ በበጋ የፀሐይ ወራት ስለሚያስከትልባት ሙቀት ጠየቃት። እሷም ስትመልስ የጀሃነም እሳት ይበልጥ አቃጣይ ነው አለችው። ይህ የአንሷር ሴቶችን ጥንካሬ ያስታውሰናል። በእንዲህ አይነት ንጹሕና ብፁዕ ሙስሊም እንስቶች ቤቶችም ይደምቃሉ፣ ትውልድ ይታነጻል፣ ህብረተሰቡም ገንቢ በሆኑ ጀግኖች ልጆች ያሸበርቃል። አሁን አሁን እንዲህ አይነት እንስቶች እየበዙ መጥተዋል። አልሐምዱሊላህ፣ አላህ የተመሰገነ ይሁን። እውነተኛ ሙስሊም ቤተሰቡን አይዘነጋም። እንስቶቹን እውነተኛ እስላማዊ ስነ ስርዓት ያስይዛቸዋል። አደቡን እንዲከተሉ ያደርጋቸዋል። ሚስቱ፣ ልጆቹ፣ እህቶቹ። የሙስሊም እንስት መለያ የሆነው እስላማዊ ሂጃብ ይለብሳሉ። ሚስት ይህን ስርዓት ለመከተል ስታምጽ አይሆንም ብላ ስታሸንፈው እርሱም ሊጫናት ጉልበት ሲያንሰው ያኔ የእርሱ ሃይማኖት ጉዳይ ገደል ገባ። ዲናዊ ስብዕናውን አከተመለት። ባል በሚስቱ ላይ ያለበት ኃላፊነት ውጫዊ ገጽታውን በማስተካከል ብቻ የሚወሰን አይደለም። አምልኮም ሌላ የህይወት ክፍሏን ሁሉ የሚያጠቃልል ነው። ኢባዳ ላይ ስትሰንፍ ወይም የአላህ ትእዛዝ ስትጥስ እና ወንጀል ስትሰራ ካያት ሊያቅባት ኃላፊነት አለበት። ስነ ምግባሯ እንዲስተካከል፣ ባህሪዋ እንዲገራ፣ ኃላፊነቶቿን በአግባቡ እንድትወጣ የማድረግ ኃላፊነት አለበት። በዚህ ረገድ የሚያሳየው መሳነፍ የባልነትና የወንድነት ወኔውን የሚያሟሽሽ ይሆናል። እስልምናውን ያጎድላል። ከአላህ ዘንድ ያለው ልቅና ይቀንሳል። ይህም የሆነው አላህ ሴትን ልጅ ከወንድ ልጅ አደራ ስር ስላስቀመጣት ነው። እንስት የባሏን ሃይማኖት ነው በአብዛኛው የምትከተለው። እናም አንድም ወደ ጀነት ይመራታል ወይም ጀሃነም ይዟት ይወርዳል። ለዚህም ሲባል አላህ ሴቶችንም ወንዶችንም ራሳቸውንና ቤተሰቦቻቸውን ከእሳት እንዲጠብቁም ጾታ ሳይለይ ያሷቸዋል። ከዚህም ተግባር ከተዘናጉ የሚጠብቃቸውን አስደንጋጭ ቅጣት ልቦናን በሚያርገፈግፍ መልኩ ገልጾላቸዋል። በሱረቱል ተህሪም ቁጥር 6 ላይ እንዲህ በማለት እናንተ ያመናችሁ ነፍሶቻችሁንና ቤተሰቦቻችሁን መቀጣጠያዋ ሰዎችና ድንጋዮች ከሆኑት እሳት ጠብቁ። በእርሷ ላይ ጨካኞች ኃይለኞች የሆኑ መላእክት አሉ። አላህን ያዘዛቸውን ነገር በመጣስ አያምፁም፣ የሚታዘዙትንም ሁሉ ይሰራሉ።
መስገጃሽ ላይ ታገሺ፣ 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 መስገጃሽ ላይ ታገሺ።
የወንድ ኃላፊነት ወይም ቀዋማ እና አስተዳዳሪነትን ሊረጋገጥ የሚችለው ወንዱ ቤተሰቡን መምራት ሲችል ብቻ ነው። ወንድ ልጅ ወንድ የሚሰኘው በጭካኔውና በደረቅነቱ ተሳዳቢና ተከራካሪ ወይም ጉልበተኛ በመሆን አይደለም። ይህ የድንቁርና ዘመን ወንድነት ነው። በኢስላም ወንድነት ሌላ ትርጉም አለው። ጀግንነት ሌላ ይዘት አለው። ወንድነት በኢስላም ጠንካራና የሚስብ ስብዕና፣ የላቀና የመጠቀ ባህሪ ባለቤት መሆን ነው። ጥቃቅን ጥፋቶችን ይቅር ማለት፣ ከአላህ ወሰኖች ላይ ሳያወላውሉ መቆም፣ ሸሪያውን ያለማመንታት በጽናት በቤተሰብ ላይ ማስፈጸም፣ በብስለትና በብልሃት ቤተሰብን ወደ ኸይር መምራት፣ ሳያባክኑ መጽዋች መሆን፣ በዚህችም ሆነ በመጪው ዓለም ኃላፊነትና ተጠያቂነትን በጥልቀት በመረዳት እስላማዊ ቤተሰብ ሊታነጽበት የሚችለውን ናሙናዊ መስፈርት ማሟላት ነው። ይህ ኢስላም ከተከታዮቹ የሚፈልገው ባህሪና ስብዕና ተምሳሌት ነው።
ወንድ ልጅ መብትሽን ቢረግጥ፣ ቁርአን ሸሪዓ ቢጠላ፣ ከአላህ ፊት አንቺን የሚያረግ ምን አይነት ሕግ አለ ሌላ? ካልኖረ ልብሽ ታግሶ አላህ ፊት ሰግዶም አልቅሶ፣ የረባ ያልረባ በደል በትዳርሽ ውስጥ ከስክሶ፣ የራስሽን የሞቀ ጎጆ በራስሽ ፈቃድ አፍርሶ፣ የነጻነትሽን ብርሃን እንዳያጠፋው ጨርሶ። ስለዚህ ሙስሊም እህቴ እምነትሽ ሕግ አለውና በትግል የተከበረ በታሪክ ያለው እውቅና ለፈረምሽለት ሸሪዓ ታመኝ ቃልሽን ይጽና።
ለዛሬ አበቃን። በሚቀጥለው ሳምንት በሌላ ዝግጅት እስከምንገናኝ ወሰላም አለይኩም ወራህመቱላሂ ወበረካቱ።
መስገጃሽ ላይ ታገሺ፣ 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 መስገጃሽ ላይ ታገሺ።